السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማማ ቲዩብ ተከታታዮች ወይም ውድ ኢትዮጵያውያኖች እንደምናችሁ፣ ሰላም ናችሁ ወይ? እንግዲህ ከንፈሬ ይደርቃል معليش። እንግዲህ የትልቅ ሰው ምቀኛ ምናምን ብላችሁ እንዳዘቀዝቁ ፎቶዬን እኔም ጀምሬያለሁ። ይኸውና አብርሽና ሩታን የለጠፍኩበት ምክንያት ምንድን ነው? ውዶችዬ like like share እያደረጋችሁ subscribe እያደረጋችሁ አሳድጉኝ። አብርሽ በጣም ማከብረው በጣም ምወደው ልጄ ነው። እኔ በጣም በጥሩ ሁኔታ አነጋግሬው በቃ ሸወደኝ። በቴሌግራም አነጋግሬው እባክህን አዲስ አበባ ስትመጣ share አርግልኝ አንተ ልጅ ና ያይን ብዬው ለካስ እሱ የለም። ለመነገሩ አላህ ይጠብቃቸው። ግን አንድ ነገር ልጠይቅ፣ እኔ አንድ ነገር ልጠይቅ ልናገር የፈለግኩት ምን መሰላችሁ ውዶችዬ? በጣም ጫጫታ በዝቷል። በጣም ጫጫታ በዝቷል። በምንድን ነው ጫጫታ የበዛው? በአብርሽና በሩታ ምክንያት። እኔ አንድ ቪዲዮ፣ ይሄ ሁሉ ቪዲዮ ሲሰራ አንድ ቪዲዮ ስሰራ እንዳልሰራ የሚፈልጉ ሰዎች ምን አሉኝ? እንደ እድሜሽ አትሆኝም እንዴ? እንደምን አትሆኝም እንዴ? እንደዚህ አትሆኝም እንዴ? እድሜያችሁን አላህ ያሳጥረው አልልም። እኔ በውስጥ መስመር እየመጣችሁ በእንትን በ fake account ነው የምትሰድቡ። የእሱ እናትና አባት እድሜያቸውስ? የእሱ እናትና አባት ለምን አሰድቧቸው? ልጃቸው famous ስለሆነ ነው የማይሰደቡት? ሁሉም እኮ ወላጅ ነው። ሁሉም እኮ ሰው ነው። ስለዚህ ብር መጣ ይሄዳል። ዱንያ የጠዋት ጤዛ ነው። በላ ይዞ እንዳይመጣ ይሄ ብር ነው እኔ የምፈራው። ለማንኛውም ልብ ይስጣችሁ የመዳም ቅመሞች፣ ልብ አላህ ይስጣችሁ። በጣም እኔ የሚያሳዝነኝ በጣም በጣም በቃ የተሰማኝን ነው እኔ የምናገረው። ለምን መሰላችሁ ይሄንን የምናገረው? ሀሜት ብቻ ሆኖ እንዳይቀር ነው። ሀሜት ብቻ ቲክቶክ ላይ ምንድነው ዩቱብ ላይ እነሱ ጸጥ ብለዋል። ለምን ጸጥ እንዳሉ አላህ ነው የሚያውቀው፣ አናቅ። ዝም ብለዋል። ግን መካሪ ያጣ ንጉሥ አላመት አይነግስ ይላል የአገሬ ሰው። ውዶችዬ እዛ ጋር admin ኦቹ ግማሹ የዚህ ሀገር ነው፣ ግማሹ የደሴ፣ ግማሹ የሸዋ፣ ግማሹ የጎንደር፣ ግማሹ የጎጃም፣ ግማሹ የአዲስ አበባ፣ ግማሹ የቡታጅራ፣ ግማሹ የሐዋሳ እየተባለ ነው እየተባለ ነው። እኔ አይደለም ያልኩት፣ እኔ አይደለም ያልኩት፣ እየተባለ ነው። እዚህ ጋር መጥተሽ እሳደባለሁ አንድ ነገር እላለሁ ብትሉ እኔ ነግሬያለሁ። አብርሽና ሩታ ጥፋተኛ አይደሉም። አብርሽና ሩታ ጥፋተኛ አይደሉም። ምን ያርጓችሁ? ምን ያርጓችሁ? ወጡ ልጆቹ እንደ ማንኛውም YouTuber አላህ በረካ አደረገላቸው፣ ፈመሱ። ብር እየወረደላቸው ነው። በዩቱብ እየከፈላቸው ነው። ዱዓ እየተደረገላቸው ነው። እናት አባት አላቸው፣ ቤተሰብ አላቸው። የምናውቃቸው የሚታወቁ ቤተሰቦች ናቸው። እምቢዛት እሷን አላውቅም እኔ ሩታ ቤተሰቧንም ምኗንም አላውቅም። እሱ ነው ያመጣት። ላኪን አብርሽ የሚታወቅ ቤተሰብ፣ ጥሩ ቤተሰቦች፣ በስራ የሚያምኑ በማጭበርበርና በሌብነት የማያምኑ ቤተሰቦች ልጅ ነው። አንድ ነገር ልጠይቃችሁ ነው። ፋሲካ አንድ እውነት ተናግራ ምንድን ነው የተናገረችው? ብራችሁ ልጆቹን እያገዳደላቸው ነው። ይሄን ነገር እናት አባት እኮ ላያቅ ይችላል። ይሄ ሁሉ ትርምስ አሁን እነጋሽዬ እነጋሽ ሙላቱ ላያውቁ ይችላሉ። እነዚህ ልጆች በራሳቸው አፍነው ይዘውት ሊሆን ይችላል ሚዲያው ላይ ያለውን ጉድ ማለት ነው። ወላጆች ከልጆቻቸው ጋር መጥተው ይቀርባሉ፣ አንዳንዴ ይቀርባሉ እንጂ ይህንን ላያሳድዱ ይችላሉ። ከዚህ በፊት ታላቅ እህት ቀርባ እባካችሁ የአረብ ሀገር ልጆች የተንቢ ቀርባ የአረብ ሀገር ልጆች አደብ ግዙ፣ እኔ ወንድሞቼን ማጣት አልፈልግም። የተሰደሽው ለቤተሰብሽን ቤተሰብሽን ልታስተካኪ የራስሽን ህይወት ልታስተካኪ ነው። ወንድሞቼ የራሳቸው ህይወት አላቸው። እንዴ ሰው እኮ ቤተሰብን እህትን ወንድምን አፋጭታችሁ አጋድላችሁ ጨረሳችሁ። ምን ያርጓችሁ? ስጡኝ ብለዋል፣ ለምነዋል፣ ጠይቀዋል።
እኔ አብርሽና ሩታን አልወቅሳቸውም። ልጆቹ ላይ ግን መርዝን ሚጥሚጣ አትነስንሱባቸው። መርዝ ያኬ ስራችሁን ስሩ ወደዛ። ይሄ admin ማአድሚን ብለሽ እዛ ጋር እንደ ቁራ የምትጮሂ፣ እዛ እንደ ላም እምቧ እያልሽ የምትይ ቴሌግራም ላይ ስራሽን ስሪ። ወደሽው አይደለም፣ በልጁ ለመነገድ ነው። በቃ ወዳችሁ እኮ አይደለም፣ አብርሽን ለንግድ ነው። ሩታና አብርሽን ያቀረበ ለራሳችሁ ጥቅም ነው። ለራሳችሁ ጥቅም ነው። መካሪ ያጣሁላ ስንት የሚረዳ አለ። ስንት ተፈናቃይ አለ ሀገራችሁ ላይ። ስንቱ ነው ቤቱ የፈረሰበት? ስንቱ ነው ተፈናቅሎ ይሄው በየቦታው ልጅ ይዞ ቤተሰብ ይዞ እየተንገላታ በአድም በአመድ በአፈር ላይ ልብሳቸው እንኳን ሊታጠብ ቀርቶ ዲችራ አፈር ዲሜ መስሎ ተነስቶ እየዞሩ ያሉት። አብርሽና ሩታ ምን ያድርጓችሁ? ስራቸውን ነው እየሰሩ ያሉት። ማስታወቂያ ቢሰሩ ሱሪ አንዴ ሱሪ ታጠቀች፣ አንዴ ጥርሱን ከፍቶ ምንም ምንም የምታመጡት ነገር የለም። ጅል ሲጃጃል እቃ ይፈጃል። መጀመሪያ የተጃጃላችሁት እራሳችሁ ናችሁ። የራሳችሁን ሀገር ልጆች ይሄ የሰሜን ልጆችን ምከሩ። ስንት የሚረዳ አለ። የሚመከርበት ምክር ቦታ አትቆዩም፣ አትወዱም። በቃ ምክር ያለበት ቦታ አትወዱም። ጂን አለባችሁ፣ ሸይጣን አለባችሁ። ትበራላችሁ፣ ትሄዳላችሁ። ሱሪ ብትታጠቅ ፓንት ብትታጠቅ እንዴ ስጡኝ ብለው ለምነዋል፣ ጠይቀዋል። አንዴ አይፎን፣ አንዴ ጂኒ፣ አንዴ ጃንካ፣ አንዴ ቀሳላ፣ አንዴ ፍሪጅ፣ አንዴ ተዋቸው፣ ተዋቸው። በቃ ልጆቹን እሳት ውስጥ አትክተቷቸው። ብር እናንተ ብር ረክሶባችሁ ከሆነ እንዳለችው ማናት ፋሲካ ሀማም ገብታችሁ እንዲህ ሽት አድርጋችሁ ሀማም ተጠቀሙበት፣ ወይ ዚባላ ጣሉት። በቃ ለሰው መስጠት ካሳዘናችሁ ስንት የቲም አለ፣ ስንት ቤተሰቡን ያጣል፣ ስንት መጉረስ፣ ስንት መልበስ ያለባቸው ልጆች አሉ። ስንት ከይር ስራ አለ። በየቤተ ክርስቲያኑ በየመስጊዱ ስር ቁጭ ብለው አዋራና ንፋስ ዝናብና ፀሐይ እየተፈራረቀባቸው የሚውሉ የሀገራችሁ ሰዎች ሞልተዋል። ለእናንተ ሰውን ከሰው ለማድረግ እቺ ልጅ የሀገራቸው ልጅ ናት፣ ጎረቤት ናት፣ አንድ ሀገር ናት ፋሲካ። ለሰው ጠላት አታፍሩ። ገንዘባችሁን መያዝ ልመዱ። ምንድን ነው የሚያንዘላዝላችሁ? ምንድን ነው ይሄን ያህል? ቆይ መንዘላዘል እና መወላከፍ። ኧረ ወደዛ ሂዱ ባካችሁ፣ ወደዛ ሂዱ፣ እዛ ወደዛ ሂዱ። መካሪ ያጣ ንጉሥ አላመት አይነክስ። እናንተ ዝም ብላችሁ እራሳችሁን በጣላችሁ ቁጥር ሰው አታባሉ እንዴ። በእናንተ ብር እኮ ሰው እየተፋጀ ነው። ሰው አሳክሙ፣ አሳክሙ። ስንት ኩላሊት dialysis የሚያደርጉ አሉ። ስጡ። አንድ ነፍስን አዋታችሁ አንድ ሰውን ማዳን ማለት፣ አንድ ኩላሊቱን ማስተከል ማለት ወላሂ ትልቅ ምንዳ አለው፣ ትልቅ አጅር አለው። በቃ እንደ ስንት ከይር ስራ እያለ ተነስታችሁ በስነ ስርዓቱ ዩቱብ የሚሰሩ ልጆችን እነሱን መካከላችሁ አስገብታችሁ ቤተሰብ የሰው ቤተሰብና የሰው ልጆች የሰው ቤተሰብ ብጥብጥብጡ እንዲወጣ ታደርጋላችሁ። እኔ አለቅሳቸው ልጆቹን እኔ አለቅሳ ለምን ስጡኝ ብሎ አልጠየቁማ፣ አልጠየቁም እኮ። ማን ጠየቃችሁ? ማን ስጡኝ አላችሁ? ማን ነው ማን አዋጡልኝ አላችሁ? ማን ጠራችሁ? የሄድሽበትን ምክንያት ለምን አታቂም? የሄድሽበትን አላማሽን ለምን ትረሻለሽ? እናትሽ ሻርብ ያስፈልጋታል፣ ሻሽ ያስፈልጋታል። እናታችሁን ተንከባከቡ። አኬራ ላይ አላህ የሚጠይቃችሁ ስለ እናታችሁ ስለ አባታችሁ እንጂ ስለ ሌላ ጓደኛ አይደለም። አታድርጉ አትስጡ አይደለም። ሀዲያ ልክ አለው፣ ስጦታ ልክ አለው። ይሄን ያህል group ተከፍቶ አገር እስኪነጋገር ይኸው አስበላቻቸው። አንቺ ማንነትሽና ፊትሽ የማይታወቀው ዩቱብ ከፍተናል ያልሽ እዛ በቲክቶክ ሰፈር የምትወላከፊ ነቀርሳ ማጋኛ ይትከለብሽና እዛ እናትሽ እዛ ጋ ገጠር ላይ ተተክላ እዛ ጋ ከብቶች የሚበሉትን አተዋል። ይቅርታ ለቃላት አጠቃቀሚ በጣም ተናድጃለሁ ውዶችዬ፣ አትቀየሙኝ። እናትና አባትሽ አንጀታቸውን አጥፎ ቀበቷቸውን ቋጥረው እየዞሩ ይብሉ አይብሉ ሳታቂ ይሄ ሁሉ ብር አንስተሽ አንቺ አሸረር ያለም ታወጀ። ከዚህም በፊት ወላሂ ነው የምላችሁ፣ እኔ ግልጽ እናገራለሁ። ከዚህም በፊት አህለል እንዲህ ከይር ስራ ሰራለሁኝ ብሎ መኪና ይገዛልኝ ብሎ አንዱ ጠየቅ። ሲጠይቅ ለአንድ ግማሹ ለምን ይዋጣል፣ ግማሹ ይዋጣል፣ ግማሹ የፈለገ ነገር ቢሆን ተስማምቶ ያላደረጉት ነገር ጥሩ አይደለም። ግማሹ እሺ ይላል፣ ግማሹ እምቢ ይላል። ያ መኪና ተገዛ፣ ግን ልጁን አላህ ነው ያተረፈው ከነ መኪናው ተገለባብጦ ማለት ነው።
ያለ ቦታው ያለ ስራው ነው ልጁ ያኔ ያገኘው ማለት ነው። ጎበዝ ነው፣ ይሰራል። የሚሰራን ሰው ለምን ታሰንፋላችሁ? የሚሰራን ሰው ለምንድን ነው ወደ ታች የምትቀብሩት? ልጆቹ ወደ ላይ ብቅ አሉ ብላችሁ ለመኮርኮም ነው እንጂ ይሄ ወዳጅነት አይደለም። ውሃ እያሳሰቀ ይበላል። እህ እያረጋችሁ እሳት ውስጥ ነው እየከተታችሁ ያላችሁት። ልጆቹን አታስበሏቸው፣ በቃ አታስበሏቸው። እንዴ ልክ ያለፈ እኮ ነገር ጥሩ አይደለም እኮ። ውሃ ራሱ ሲጠጣ ልክ ካለፈ ያንቃል። ምግብ ሲበላ ልክ ካለፈ ቁንጣን እንደዛ ቁንጣን ነው የሚሆነው፣ ያንቆራጥጣል። አንዱ ቢስማማ አንዱ አይስማማ። እናንተ አዋጡም አላዋጣችሁም የምትጠየቁበትን ነገ አላህ ፊት ቀርባችሁ የምትጠየቁበት እናት አባትን ለምንድን ነው ማትካድሙት? ቤተሰባችሁን ለምን አትካድሙም? ስንት ደካማ አለ ሰርቶ ማይበላ። እነዚህ ልጆች እኮ ገና የሚያድጉ ልጆች ናቸው። አታስበሏቸው፣ አታስበሏቸው። በቃ እንዴ ዱባይ እንወስዳቸዋለን፣ እንልገላቸው ነው እንዴ? ምንድን ነው የታሰበው? ምንድን ነው ቆይ የታሰበው? ሩታና ማን ነው ሩታና አብርሽ ላይ የታሰበ ነገር ለእኔ ቢነገረኝ ደስ ይለኛል፣ በውስጥ መስመር እንደ እናትነቴ። እንዴ ልጆቹን አስክራችሁ አስክራችሁ ወስዳችሁ ምን ልታደርጓቸው ነው? ዱባይ የድችራ የአፈር ዱባይ ይሁን፣ እነሱ ቡታጀራቸው ዱባይ ነው ሲሆን ራሱ ሄዶ ይዝናና ልጁ። ታዎ ጥሩ አይመጣም። አታስበሏቸው፣ ልጆቹን አታስጎርሷቸው። ይኸው አሁን የሀገር ልጆች ሰሙ። አሁን ይኸውና ይኸው የሀገራችሁ ልጆች ወዲያ ያሉ ልጆች ሰሙላችሁ ጉዳችሁ። ስንት ተፈናቃይ አለ፣ ስንት ምስኪን አለ፣ ስንት ቤቱ የፈረሰበት አለ፣ ስንት የራበው አለ፣ ስንት እናት የራባት አባት። ምን ነው ይኸው ጎንደር ላይ ተጨፍጭፈዋል እየተባለ እኮ ነው። እርስ በርስ ያው የእርስ በርስ ግጭት ሁልጊዜም አለ። ሜዳ ላይ ወጥተዋል እኮ እየተባለ ነው። ስንት የሚረዳ እያለ እናንተ ርዱኝ ጠይቆ ስጡኝ ያላለውን ሄዳችሁ ገና ለገና እናንተ አፈር ለ share ብላችሁ share ያደርግልኛል ልጁ የልጁ ወዳጆች መጥተው እኔን ያሳድጉኛል ብላችሁ ልጁን እያስጎረሳችሁት ነው፣ እያስበላችሁት ነው። Hey የሰው ቤተሰብን አትበጥብጡ። ካደጋችሁ አላህ ባሳደጋችሁ መንገድ ታድጋላችሁ። ያጎቱ ልጅ የተንቢ እኮ ሰው አባልታ ሰው አጋጭታ አይደለም ያደገችው፣ በራሷ ነው ያደገችው። ነፂ በራሷ ነው ያደገችው፣ እህቷን ተደግፋ። እንዲህ የሰው ለሰው ቤተሰብ ላይ ለምንድን ነው እሳትና ጭድ የምትጭሩት? ለምንድን ነው ምን አዋጡልኝ አሉ እነሱ ጠየቁ። ማን ታሞባቸዋል? ምን ሆነዋል? ማን ተቸግሯል? ማን ኧረ ወይኔ ቢስሚላህ ራህማን ራሂም። እኔ እነሱን አልወቅስም። እኔ አብርሽና ሩታን ጎበዞች፣ ግን ብር አጠራቅመው ይሄን ግዛ ይሄን አድርግ ብለው ሲሰጧችሁ እንዳትቀበሉ። ይሄ ብር ምንድን ነው? ሱም መርዝ ነው ይዞባችሁ የሚመጣው በላ። ሰርታችሁ እንዳትበሉ፣ ቀና እንዳትሉ፣ ህዝብ ጋር አንገታችሁን ቀና እንዳታደርጉ ነው እየተደረጋችሁ ያላችሁት። አድርሱልኝ ለነዚህ ለነ ልጆቹ ለሩታና ለአብርሽ። አብርሽ ያቀኛል። እኔ ጥሩ አይደለም እንዴ ከሰዎቹ ልጆቻቸውን አትንጠቁባቸው። በቃ ከሰከራችሁ ስካራችሁን ሂዱና እዛ እስቲግፋርና ሰላታችሁን እየሰገዳችሁ ቁርአናችሁን እየቀራችሁ ወደ ልቦናችሁ ተመለሱ። እነሱ ገና ለገና በሁለቱ ልጆች ነግደው የሚያገኙት ብርና አንቺ admin የሆንሽ ሁላ እዛ ጋ ተቆርጦ የሚሰጥሽ ብር ተሻርከው ነው እየተባለ ከማን ጋር ነው የተሻረኩት? እውነት ግን አብርሽና ሩታ ይሄንን ብር እንዲስሩና እኛ እንቀበላለን ብለው አይሉ እንደማይሉ እኔ እርግጠኛ ስለሆንኩ ማለት ነው። ለምን ያልተለፋበት ያልተሰራበት ዩቱባቸው ለፍተው ሮጠው ሄደው ብዙ ነገር ሰርተው ነው አይደል? ዩቱብ ሰርተው ነው የሚወርድላቸው። ግን ይሄ መዋጮ ይዋጣልኝ፣ ለእኔ ይሄ ይገዛልኝ፣ ይሄን እኔን እዚህ ቦታ ወስዳችሁ አዝናኑኝ ካፋቸውም እንደማይወጣ እኔ እርግጠኛ ነኝ። ይሄ ሰውን እናንተ ለመጠቀሚያ መጠቀሚያ አታድርጓቸው። ልጆቹን መጠቀሚያ አይሆኑ፣ አታስበሏቸው ልጆቹን። ሀገር ለቆ ወጥቶ ነው የሄደው በእስር ተቀጥቶ። ይሄ በመዋጮ የሚመጣ ገንዘብ በላ ነው ይዞ የሚመጣው። አንዱ በከይር ቢሰጥ አንዱ ሆዱ እየጮኸ ነው የሚሰጠው ብያችኋለሁ። ሰሞኑን ብያለሁኝ እኔ። እባካችሁ ተው ተው፣ ልጆቹን ተዋቸው፣ ተዋቸው በቃ።
ምለው ማንን ነው? እናንተ የምታዋጡ ልጆችና የምታስዋጡ ልጆች። አብርሽና ሩታን እኔ አልነካም። ለምንድን ነው ማልነካቸው? ማንም አዋጡልኝ፣ እኔ ርቦኛል፣ እኔ ጠምቶኛል፣ ምለብሰውን አጥቻለሁ፣ እኔ እዚህ ቦታ ሄጄ ዝናናለሁ፣ እኔ ዛንዚባር ሄዳለሁኝ፣ እኔ ዱባይ ሄዳለሁ ብሎ አልጠየቁማ። አልጠየቁም። እንደማይጠይቁ አውቃለዋ። አይጠይቁም። ልጆቹ እየሰሩ ነዋ። በሚሰራ ሰው ላይ መታችሁ ጠቅ ብላችሁ ተነስታችሁ ጉንዳን ይመስል ሰፍራችሁ ልጆቹን ማስቦጨቅ ጥሩ አይመጣም። ፎቶውን ለጥፋችሁ የምትነግዱ በጠቅላ ተው፣ ጥሩ አይመጣም። ይሄ ነገር በኋላ ሄዶ ሄዶ መጥፎ ነገር ይዞ ነው የሚመጣው። አሁንም አልተስማሙም። ቤት ውስጥ በጣም ብጥብጥ አለ። በወንድማማቾች በእህትማማቾች መካከል በጣም ችግር አለ። ይሄን ችግር ያመጣችሁት ራሳ ምን ሊጠቅማቸው ነው? የእናንተ ብር ምን ይጠቅማቸዋል? ሰላም አታሳጡ ሰውን። YouTube ነው፣ YouTube ክፈችና እንደ ማንኛውም ሰው ስሪ። Share ነው ባናቱ ይተከል። Share አያድርግላችሁ፣ አትደጉ እንዴ! በጣም ያማል እኮ፣ በጣም የሚያስጠላ ነገር ውዶችዬ። ወላሂ የማማ ቤተሰቦች እኔ ከተሳሳትኩኝ መልሱኝ። ሰው ወጥቶ በግልጽ ርዱኝ፣ እኔ ይሄን ተቸግሬያለሁ ብሎ ካለ አሳውቆ ምንድን ነው ስርስር እየተሄደ በየቴሌግራሙ በየዋትሳፑ group ይኸው ይወጣል። ሚስጥር ብሎ ነገር የለም። ሚስጥር ከአንድ ሰው ከራሱ ከሰውየው ካለፈ ሚስጥር የለም፣ ሚስጥር የለም። ስለዚህ እኔ እያልኩ ያለሁት ተው ተመለሱ ነው። ተመለሱ፣ እነዚህ ልጆች ተዋቸው፣ ጥሩ አይመጣም። ይኸው የሀገር ልጆች አሁን የደሴ ልጆች፣ ወደ አማራው ወደ ሰሜን ያሉ ልጆች ሰምተው ኡኡ እያሉ ነው። ይኸውና አሁን ለጥፈው አንዴ በሳቅ አንዴ በምን አንዴ በምን ከባድ ነው። ይሄ ከባድ ነው። የሰው ስም መጥፋት የለበትም በአጉል ነገር። ሌባ ይሄ ዘመናዊ ሌብነትን እያስተማራችኋቸው ነው ለልጆቹ። ጥሩ ይመጣል እንዴ? እናት እኮ ልጇን ትፈልጋለች። እናት ልጇን ትፈልጋለች። ቤተሰብ ልጆቹን ይፈልጋል። ሰክራችሁ አታስክሩ። ለምታደርጉትን ነገር ወቁ። የሄዳችሁበትን ዓላማ አትርሱ። ኧረ ቢስሚላህ ረህማን ረሂም ውዶች፣ ያለ ልቦና ይስጠን። በጣም ነው ያዘንኩት። እኔ እንደውም ሰርቼባቸው አላቅም ነበረ። አጉል ይሽለጠለጣሉ ይመጡና ምድረ ምቀኛ እንደ እድሜሽ አትሆኝም እንደ ምን እንደዚህ አትሆኝም እንደ እድሜያችሁን አላህ ያሳጥረው። መታችሁ ይኸውላችሁ በ fake account እኔ የምሰድቡ ስነ ስርዓታችሁን ጠብቁ። ነግሬያለሁ። እኔ በኮምፒውተር አስወጥቼ ነው ጉዳችሁን ማፈላው። ምድረ ጉልቻ በጠቅላላ ነቀርሳ ይተከልባችሁ። ሰው ላይ ሸይጣን ይመስል ተተክላችሁ እዛ ጋር ሰው ታሳስታላችሁ። ስንት አንገቱን ደፍቶ ለቤተሰቡ የሚለፋ ልጅ አለ። ስንቶቻቸው ነው እንደ እነዚህን ልጆች ራሱ ሀሳብ ያስቀየረው እንደዚህ አይነት አላማ ቢስ የሆናችሁ አፈር admin ሽ ይጥፋ፣ እዛ አንቺ admin ሽ ይጥፋ። ወላሂ ይቅርታ አድርጉልኝ። ስነ ስርዓት ያዙ። በቃ አትወላከፉ።